ኢና ሊላሂ ወኢና ኢለይሂ ራጂዑን። የእኛ ዘረኝነት ንቆ እስከ መቼ ድረስ ነው እንደዚህ በስራችሁ ቫይረስ ከቶ? ኢና ሊላሂ ወኢና ኢለይሂ ራጂዑን። ምንም የማያውቀውን ልጅ የዛሬ 2 ዓመት የጻፈውን comment እንደዚህ ብለሃል፣ እንደዚህ ተናግረሃል በማለት ልጁን እያሳቀቁትና እያንገበገቡት ይገኛሉ ማለት ነው። እጅግ በጣም ያሳዝናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ መረጃው ዳይ።
ቤተሰቦቼ ተጨንቋል እራችሁ። እኔ አላልኩም፣ ወላሂ እኔ አላልኩም። በፈጠረ ጌታ ነው የምለው። እኔ አንዲት ቃል አልተናገርኩም። ከሸገር ስመጣ ለራሱ ኦሮሞ ናቸው እየተቀበሉ ሁሉ ነገር አይዞህ እንወዳለን የሚሉ ከቦሌ ጀምሮ እነሱ። እኔ አንድ ነገር አላልኩም። ወላሂ ናቸው። እኔ የፈጠረ ጌታ ይግደለኝ። አሁን አንዲት ነገር አልተናገርኩም።
በቃ አንተ በቃ አታልቅስ፣ ችግር የለውም። እኔ እኮ ቅድም ስለ
ከ2 ዓመት በፊት ማለት ስልክ ለራሱ የለኝም። ከ2 ዓመት በፊት ማለት comment የ2 ዓመት ነው፣ ግን ከ2 ዓመት በፊት ስልክ ለራሱ ተገዝቶልኝ ነው ያልኩት። ስለ ቲክቶክ ምንም ማለት
በቃ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። አንድ አጭር መልእክት ለማስተላለፍ ነው የመጣሁት ውድ እህቶቼ ማለት ነው። ታንኩር የሚባለውን ቲክቶክ ታውቁታላችሁ። ከዚህ በፊት ከ2 ዓመት በፊት ለቲክቶክ አዲስ ስለነበረ፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። በነገራችን ላይ ለሚዲያ ለቲክቶክም ለዩቱብም አዲስ ስንሆን ብዙ ስህተቶች እንሰራለን እና ያንን ነገር በኋላ ላይ ስንፈምስ ዋጋ ያስከፍለናል። ውድ እህቶቼ ጥንቃቄ እንድታደርጉ ፈልጋለሁ በዚሁ አጋጣሚ። Anyways ጠፍቻለሁ፣ ትንሽ ስራ ስለበዛ ነው። በጣም ይቅርታ አለሁኝ፣ እመጣለሁ እና በጣም እጅግ አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁ። መግቢያው ላይ እንዳስገባሁላችሁ ማለት ነው ውዶችዬ። አንዳንድ ጊዜ ሚዲያ ላይ ጥንቃቄ ብናደርግ የምንወረውራቸው የምንናገራቸው ነገሮች ዋጋ ያስከፍሉናል። የአበሻ ተንኮል ማለት ነው። ወላሂ ነው የምላችሁ። እኛ አሁን ስላልፈመስን ገና ስለሆንን ብዙ ያኔ እይታ ወይም ደግሞ ተጽዕኖ ብዙ አሁን follower ም ሆነ ብዙ subscribe ም ስለሌለን ህዝብ ዘንዳ የምንናገረው ነገር ቶሎ ባለመድረሱ ፖለቲካም ይሁን ምንም ይሁን በምንሰራው ነገር ቶሎ ተጽዕኖ ወይንም ተጽዕኖ ፈጣሪ አንሆንም ማለት ነው። ምክንያቱም በ subscribe ኣችን ትንሽ ምክንያት ማለት ነው። እና አይታችሁ ከሆነ የፈመሱ ሰዎች እንደነ ዮኒ ማኛ እንደ በቃ ትልልቅ እንደፈመሱ ሰዎች የሆነ መልእክት ሲያደርሱ በሰከንድ ሁሉም ሰው ጋር ይዳረሳልና ተጽዕኖ የመፍጠር እድል አለው ማለት ነው። እና ምን ልላችሁ ፈልጌ ነው ውዶችዬ፣ ታንኩር ቲክቶክ ማለት የአማራ ተወላጅ ነው፣ የደሴ ልጅ ነው። ከ2 ዓመት በፊት አዲስ ቲክቶክ እንደከፈተ ስልክም የለውም ነበር፣ በሰው ስልክ ነበር የሚጠቀመው። እና ያ የተጠቀመበት ሰውዬ የስልኩ ባለቤት ደግሞ ያጫሉ ሁንዴሳ ሐውልት ስር ሄዶ የሆነ comment ጽፏል አሉ። ያንን comment ደግሞ ልጁ አማራ በመሆኑ ብቻ በዘረኝነት ተርጉሞት የዛሬ 2 ዓመቱን comment ሰርስረው አውጥተው ልጁ ከቤት እንዳይወጣ እንዳይገባ ዛቻ፣ የተለያዩ ነገሮች ደረሰበት ማለት ነው። እና በቲክቶክ ላይ መግቢያው ላይ እንዳስገባሁላችሁ እያለቀሰ በጣም ተሰምቶት እኔ ፖለቲካ ምን እንደሆነ አላውቅም፣ እኔ እናቴን ለማስደሰት እናቴን ለመርዳት ብዬ ነው፣ የፖለቲካ ሰው አይደለሁም፣ እኔ ቁም ነገር ጨዋታዎች፣ prank ኦች፣ ድራማ ነው የምሰራው፣ እኔ በሌለሁበት ለምንድን ነው የምታስገቡኝ? በማለት በጣም አዝኖ ዛሬ እያለቀሰ ያው መግቢያው ላይ እንዳስገባሁላችሁ ማለት ነው። ቪዲዮን እስከ መጨረሻ እዩት። Like፣ share፣ subscribe አድርጉ። በመጀመሪያም በመጨረሻ ማስገብቼላችኋለሁ ማለት ነው። እጅግ በጣም ያሳዝናል። እኛ እኮ ዘረኝነት ምን አይነት ቫይረስ እንደሆነ፣ የዘረኝነት ቫይረስ ምን ያህል በደማችን እንደተሰራጨ አንድን ሰው እንደማበረታታት አያችሁ አይደለም? ነገ ስትፈምሱ፣ ነገ ትልቅ ደረጃ ስትደርሱ ጠብቀው በፊት የሰራችሁትን ነገር አምጥተው እሱ እንዲነበረ የኛ የአበሻ ተንኮል ማለት ነው። ሱብሃናላህ እኒ ኸለቅትኒ ነገ ለምንሞት ነገ ትተኑ ለምንሄድ ይሄ አንድ ፍሬ ልጅ ፖለቲካ ምን እንደሆነ የማያውቅ የ2 ዓመት comment ሰርስረው አውጥተው ዋለኛ ነው። ወላሂ እኛ ስንት ነገር እንላለን፣ ስንት ነገር እንናገራለን። ለካ ስላልፈመስን ነው ዝም የሚሉን። የዛሬ የ2 ዓመቱን comment አምጥተው ባጫሉ የመጣ በአይናችን የመጣ ነው፣ አንለቅህም፣ ታያለህ፣ አንተ የአማራ ተወላጅ ነህ እያሉ መቀመጫ አሳጥተውት በጣም እያለቀሰ ይቅር በሉኝ፣ እኔ አይደለሁም በሰዓቱ ስልክም አልነበረኝም። ሲቀጥል እኔ አይደለም የጻፍኩት፣ የጻፈው ሌላ ሰው ነው። እየተደወለ የተለያየ ስልክ ዛቻ እየደረሰብኝ ነው። ቤተሰቦቼ በጣም ፈርተዋል። እኔ የምኖረው ከኦሮሞ ልጆች ጋር ነው፣ የምኖረው አዲስ አበባ ነው። በጣም ፈርቻለሁ ብሎ ልጅም ስለሆነ እንግዲህ የፍርሃት ፍርሃት ተሰማው ማለት ነው። እንዲህ እያደረጋችሁ ሰው እንዳይሰራ፣ እንዳይጠነክር፣ እንዳይበረታ ሰውን ስጋት ወይም ደግሞ ፍርሃት የምትለቁ፣ ሰው ሰርቶ እንዳይለወጥ የክፋታችሁ ጥግ እንደዚህ የምታደርጉ ፈጣሪ ልቦና ይስጣችሁ። የምሬን ነው የምነግራችሁና ፈጣሪ ልቦና ይስጣችሁ። እኔ ሌላ ምንም ምለው ነገር የለኝም። እና ውድ እህትና ወንድሞቼ ይህንን ቪዲዮ like like like፣ share share፣ subscribe አድርጉ፣ አበረታቱኝ። All የምትለዋን የደወል ምልክቷን መጫናችሁን አትርሱ። በፍጥነት ቪዲዮ ስለቅ በፍጥነት ወደ እናንተ የሚመጣ ይሆናል ማለት ነው ውዶችዬ። ሰሞኑን ብዙ ጥያቄ አቅርባችሁልኛል። ለምን ጠፋሽ፣ በቀጥታ ስርጭት ነይ ምናምን ብላችሁኛል። ትንሽ አሞኛል፣ ደብሮኛል፣ ጥሩ ስሜት ላይ አይደለሁም። ሲቀጥል ደግሞ ትንሽ ስራ በዛ፣ ለዛ ነው አልጠፋም አለሁኝ። ዱአ አድርጉልኝ። ውድ እህትና ወንድሞቼ ያስከፋኋችሁ ካላችሁ ላላህ ብላችሁ ይቅር በሉኝ። እኔ እጅግ በጣም ደህና ነኝ። በስራ case ነው የጠፋሁትኝ አለሁኝ፣ ስራ ቦታ ነኝ እና ጥንቃቄ አድርጉ። አንዳንድ ጊዜ በቃ የኛ እኔ በጣም ነው የገረመኝ፣ seriously ነው የምላችሁ። እና የእኛ ክፋት የዛሬ የ2 አመቱን comment አውጥተው ዛሬ ሲፈምስ ልጁ ጠብቀው ለመጣል ገና ለገና በህዝብ ዘንዳ እንዲጠላና follower እንዲነሳ አድርገው እንደዚህ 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 ብለው ልጁን፣ ሱብሃነከ ኢኒ ኸለቅተኒ። ወላሂ የኛ በኒ አደም ምቀኝነት፣ የኛ ሸር፣ የኛ ተንኮል በጣም ነው የሚገርመው እና ዋጋ ያስከፍላል። ጥንቃቄ አድርጉ ውድ እህትና ወንድሞቼ ለምትናገሩት ነገር፣ እስከኔው ጭምር ለምንናገረው በዩቱብም ሆነ በሚዲያ በተለያዩ ነገሮች የምንናገራቸው ነገሮች እንደ ቀልድ የምናወራቸው ደግሞ commentator ኦች ናቸው ሰውን አናግሮ የሚያናግሩት። ብዙ ጊዜ አይታችሁ ከሆነ እኔ ራሱ ላይ በምገባ ሰዓት ደግነቱ እኔ ራቅ አድርጌ ስልኬን አስቀምጬ ስራዬን እየሰራው ነው የምለፈልፈው እንጂ commentator ኦች ምን አሉ፣ ምን ተናገሩ ምናምን ብዬ ብዙም tension አልሆንም። ግን አንዲት ልጅ ስትነግረኝ በጣም እንደሚሳደቡ፣ በጣም ብዙ ብዙ ነገር እንደሚጽፉ ነው የነገረችኝ። እኔ አንዲት ሚስኪን ደሃ በመዳም ኩሽና መዳም መጣች አልመጣች እያልኩ እየተጨናነኩ የምሰራ ሚስኪን፣ አየችኝ አላየችኝ ብዬ በሰው ኩሽና ተሸሽጌ የምሰራ አንዲት ሚስኪን ድሃ ሴት ምን አርጊ ብለው እንደሚሰድቡኝ ራሱ እኔ አላቅም። በዛን ሰዓት አሁን እኔ ስራ ባይኖረኝ ቁጭ ብሎ አሁን በሁለት ስልክ በሶስት ስልክ እየተከታተለ እያየ comment የሚያነብ የሚናደድ ሰው አለ። Comment እያየ ብዙ ትርፍ ቃል የሚናገር ሰው አለ። እነሱ ግን ያንን comment ም ከሆነ screenshot አድርገው ቁጭ ያደርጋሉ፣ ወይንም ደግሞ ያንን የተናገራችሁትን ይቀዳሉ ማለት ነው። Screen record ማለት ነው። እና ጥንቃቄ አድርጉ። ሰው ለሰው አይተኛም። በጣም ነው የገረመኝና ወንድም የላችሁም፣ እህት የላችሁም? የእናንተ ወንድምስ ቢሆን ምንም በማያውቀውን የዛሬ 2 ዓመት እሱን የጻፈው ብላችሁ አጫሉን አንተ እንደገደልከው ነው የምንቆጥረው፣ አንተ ነፍጠኛ ስለሆንክ ነው፣ የነፍጠኛ ዘር ስለሆንክ ነው፣ እንደዚህ እንደዚህ ነው፣ አንተ ነህ የጻፍከው፣ እኛ ባጫሉ የመጣ ሐውልቱ እንደፈረሰ ነው የምንቆጥረው እያላችሁ ልጁን የምታስፈራሩት እውነት ልቦና ይስጣችሁ። አጫሉ ሁላችንም ለኦሮሞ ብቻ ሳይሆን ለሁላችንም የምንወደው ጀግና አርቲስት ነበረ። በእርግጥ ለኦሮሞ ተወላጅ ማለት ነው። በጣም በጣም ጎበዝ፣ ማንንም ምንንም የማይፈራ ጀግና ነበር ሃጫሉ ሁንዴሳ ማለት። ነፍሱን ይማር። በሱም እያነሳችሁ አንተ እንዲያደርገህ አንተ እንዲያደርገህ ባትሉ፣ ሰውን ባታሸማቅቁ ማለት ነው። እጅግ በጣም ነው የሚያስጠላው ማለት ነው። ነፍሱን ይማር ሃጫሉ ሁንዴሳ። ሁላችንም ነው የምንወደው። ለቤተሰቦቹ፣ ለሚስቱ፣ ለልጆቹ መጽናናትን እየተመኘሁኝ ከዚሁ እሰናበታለሁኝ። እስቲ እናንተም የተሰማችሁን ሀሳብ አስተያየታችሁን በ comment አስፍሩልኝ። ውድድ ነው ማረጋችሁ። Bye bye።